ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩና ወቅታዊ መረጃዎቻችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም የአማራ ክልልን ሙሉ ለሙሉ ሳንቆጣጠር አንደራደርም ሲሉ የአማራ ፋኖ በጎጃም ምክትል ሊቀመንበር የሆኑት አቶ አስረስ ማረ ዳምጤ ተደምጠዋል። ሙሉ መረጃውን የምናስደምጣችሁ ይሆናል። ሌላው አፋጣኝ የሆነ የተኩስ አቁም ስምምነት እንዲደረግ ተጠይቋል። ሌላኛው መረጃችን ነው። የፌዴራል መንግስቱ በጉዳዩ ላይ ጣልቃ እንዲገባ መጠየቁ ተሰምቷል። በምን ጉዳይ ላይ የሚለውን አብራችሁን መሆን ከፈቀዳችሁ ትሰሙታላችሁ። በተጨማሪም በዛሬው ዕለት አነጋጋሪ ሹመቶች ተሰጥተዋል። እነዚህና ሌሎች አዳዲስ መረጃዎችን በዜናችን አካትናል። እስከ ፍጻሜው አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በቅድሚያም በጋምቤላ ክልል በሳምንት ከ3000 በላይ ሰዎች በወባ በሽታ ይያዛሉ ተብሏል። በክልሉ በተለያየ ጊዜ የሚከሰት ጎርፍ ለወባ ወረርሽኝ ተገላጭ እንዲሆኑ አድርጓል መባሉም ተሰምቷል። ከኢትዮ ኤፍኤም ጋር ቆይታ ያደረጉት የጋምቤላ ክልል የወባ ፕሮግራም ባለሙያ የሆኑት አቶ በርሄ ካላዩ በሳምንት ውስጥ ከ3000 በላይ ሰዎች በወባ በሽታ እየተያዙ እንደሆነም ተናግሯል። በዚህ በክልሉ 81665 ሰዎች ወባ ተገኝቶባቸዋልም ብለዋል። ከፍተኛ የወባ ጭማሪ መታየቱን የሚያነሱት አቶ በርሄ ማንኛውም የትኩሳት ምልክት ያለበት ሰው ወደ ጤና ተቋም ሄዶ የወባ ምርመራ እንዲያደርግ ስራዎችን እየሰራን ነው ብለዋል። ወባ ከተገኘበትም መድኃኒት እንዲጀምሩ እየተደረገ መሆኑን ነው አቶ በርሄ ተናግሮት። የመድኃኒት አቅርቦት አለ የሚሉት ባለሙያው ችግር የሆነው ጎርፍ መሆኑንም ያሳያል ብለዋል። ለወባ ትንኝ መራባት ትልቅ ጉዳት ጎርፍ ነው ያሉ ሲሆን አብዛኞቹ ወረዳዎች በጎርፍ ተጠቂ መሆናቸውንም አንስተዋል። በመጨረሻም ከዚህ በኋላ መስፋፋቱ ከጨመረው ሁኔታው የከፋ ነው ያሉት አቶ በርሄ የሚመለከታቸው አካላት በክልሉ ያለውን የወባ ወረርሽኝ ለመቀነስ አስፈላጊውን ድጋፍ ቢያደርጉልን ሲሉ ጥሪ አቅርበዋል። ሌላኛው መረጃችን በህወሓትና ጊዜያዊ አስተዳደሩ መካከል ለተፈጠረው አለመግባባት መፍትሄው የፌዴራል መንግስቱ በጉዳዩ ጣልቃ መግባት ነው ሲል የትግራይ ዲሞክራሲያዊ ፓርቲ ገልጿል። በህወሓትና ጊዜያዊ አስተዳደሩ መካከል በተፈጠረው አለመግባባት የገፈቱ ቀማሽ ህዝቡ በመሆኑ የፌዴራል መንግስት ጣልቃ በመግባት ውሳኔ ይስጥበት ሲል የትግራይ ዲሞክራሲያዊ ፓርቲ ትዴፓ ገልጿል። የፓርቲው ማዕከላዊ ኮሚቴ አባል አቶ ገብረ ጊዮርጊስ ግዳይ እንደተናገሩት ከቅርብ ጊዜያት ወዲህ የተፈጠረው የህወሓትና የጊዜያዊ አስተዳደሩ አለመግባባት መቋጫው የፌዴራል መንግስት ጣልቃ በመግባት ውሳኔ ማሳለፍ ብቻ ነው ብለዋል። ሁለቱ አካላት ችግራቸውን በውይይት ለመፍታት ያላቸውን ቁርጠኝነት አናሳ ነው ያሉ ሲሆን የሁለቱ አካላት አለመግባባት የሚያመጣው ውጤት ህዝቡን ካለበት ሁኔታ በላይ ሊጎዳው እንደሚችልም ስጋታቸውን ተናግረዋል። በመሆኑም ህወሓትም ይሁን የክልሉ ጊዜያዊ አስተዳደር የገቡበትን አለመግባባት ለመፍታት ብቸኛው አማራጭ የፌዴራል መንግስቱ ጣልቃ ገብነት ነው ሲል የማዕከላዊ ኮሚቴ አባል አቶ ገብረ ጊዮርጊስ ግዳይ ተናግረዋል። ህወሓትና ጊዜያዊ አስተዳደሩ በቅርቡ እንደተሸማገሉ በሰፊው ቢገለጽም ህወሓት ግን ውይይት እንዳደረጉ ቢያምንም የተለወጠ ነገር እንደሌለ መግለጹ የሚታወስ ነው። በአንጻሩ ደግሞ ጊዜያዊ አስተዳደሩ ትላንት ባወጣው መግለጫ ህወሓት መፈንቅለ መንግስት ለማድረግ ጥረት እያደረገ ነው ሲል መክሰሱ ይታወሳል። የህወሓት ጀነራሎች DDR እንዳይፈጸም አይፈልጉም። ምክንያቱም DDR ከተፈጸመ እነሱ የሚያዙት ጦር ስለማይኖር በፖለቲካ ገብተው ለመፈትፈትም አቅም ስለሚያሳጣቸው እንደሆነም ተነግሯል። DDR በአፋጣኝ እንዲፈጸም ዓለም አቀፍ ድርጅቶች ሊያዙ ይገባልም ተብሏል። መረጃዎቻችን ቀጥሏል። በሐዋሳ ከተማ በቤንዚን እጥረት በከፍተኛ ሁኔታ መባባሱ ተገልጿል። በጥቁር ገበያ የቤንዚን ሽያጭ ተስፋፍቷል ሲሉ አሽከርካሪዎች ምሬታቸውን ገልጸዋል። በሲዳማ ክልል ርዕሰ ከተማ በሆነችው ሐዋሳ የቤንዚን እጥረት በከፍተኛ ሁኔታ እየተባባሰ እንደሚገኝ ለከፍተኛ እንግልት እየተዳረጉ መሆናቸውን አሽከርካሪዎች አስታውቋል። ዋነኛ መንስኤውም በከተማዋ ተስፋፍቶ የሚገኘው የነዳጅ ጥቁር ገበያ ሽያጭ መሆኑንም አሽከርካሪዎቹ ለአዲስ ስታንዳርድ ገልጸዋል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የፈለጉ በሐዋሳ ከተማ የታክሲ ሹፌር አሁን ላይ በከተማዋ ነዳጅ በጥቁር ገበያ በሊትር እስከ 160 ብር እየተሸጠ እንደሚገኝ ገልጸው ነዳጅ የሱቅ ሸቀጥ ሆኗል ሲሉ ሁኔታውን አስረድተዋል። ነዳጅ ከማደያዎች ይልቅ በየፌርማታው ነው እየተቸበቸበ የሚገኘው። ይህ ደግሞ የጸጥታ አካላት ይቅርና ማንኛውም ነዋሪ የሚያውቀው ነገር ነው ብለዋል። ህገወጥነትን በተመለከተም የክልሉ ንግድ ቢሮ ከሐዋሳ ከተማ አስተዳደርና ከሚመለከታቸው የፖሊስ ኮሚሽን አካላት ጋር በመቀናጀት ግብረ ኃይል ተቋቁሞ ቤንዚን በማታ እንዳይሸጥ መከልከሉ ተገልጿል። ሌላኛው መረጃችን የሳውዲ አረቢያው ልዑል መሐመድ ቢን ሰልማን በጋዛና በሊባኖስ አፋጣኝ የተኩስ አቁም እንዲደረግ ጠይቀዋል። ቢን ሰልማን ይህንን ጥሪ ያቀረቡት በሳውዲ አረቢያው ሪያድ በአረብ ሊግና በእስልምና ትብብር ድርጅት የጋራ ጉባኤ ላይ ነው። በጉባኤው መክፈቻ ላይ ዓለም አቀፉ ማህበረሰብ እስራኤል በፍልስጤም ላይ የምትሰነዝረውን ጥቃት እንድታቆም ቢን ሰልማን ጠይቀዋል። ከአንድ ዓመት በላይ ያስቆጠረው የእስራኤል ሐማስ ጦርነትና አካባቢው ላይ እየተባባሰ የመጣውን ቀውስ በተመለከተ ሪያድ ላይ የተሰበሰቡት የአረብና የሙስሊም መሪዎች አዲስ ለተመረጡት የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ መልእክት ለመላክ እድል እንደሆነም ተደርጎ ታይቷል። ዓለም አቀፉ ማህበረሰብም እስራኤል በፊልስጤምና በሊባኖስ ወንድሞቻችን ላይ የምትፈጽመውን ጥቃት በአፋጣኝ ታቁም ብለዋል። እንዲሁም እስራኤል የኢራንን እስላማዊ ሪፐብሊክ ሉዓላዊነት እንድታከብርና ግዛቶቿን ከማጥቃት እንድትቆጠብ እንዲያደርግና ዓለም አቀፍ ሰላምና ደህንነትን የማስጠበቅ ግዴታው እንዲወጣ ጥሪያችንን እናሰማለንም ብለዋል። የአረብ ሊግ ከዓመት በፊት ተመሳሳይ ስብሰባዎችን በሪያድና በጅዳ ያካሄደ ሲሆን እስራኤል በጋዛ ላይ የፈጸመችው ጥቃት በጽኑ አውግዟል ሲል ቢቢሲ ዘግቧል። የአማራ ክልልን ከተቆጣጠርን በኋላ ከመንግስት ጋር በምናደርገው ድርድር ወይም እርቅ ጦርነቱ ሊያበቃ ይችላል ሲሉ የጎጃም ፋኖ ምክትል ሊቀመንበር የሆኑት አቶ አስረስ ማረ ዳምጤ ተናግሯል። ዘ ኒው ሁማኒቴሪያን የተባለው መጽሔት እንደዘገበው በወቅታዊ ጉዳይ ላይ የአማራ ፋኖ እንቅስቃሴ በተመለከተ የተለያዩ የፋኖ መሪዎችና አባላትን ማናገሩን ጠቅሷል። የክልሉ ነዋሪዎች ለዜና አውታሩ በሰጡት መግለጫ ፋኖ ከመንግስት ሰራዊት ጥቃት እንደሚጠብቃቸው መናገራቸውን ዘገባው አትቷል። አክለውም ፋኖዎች በከተማው ካሉ እንደ ልባችን ወጥተን እንገባለን ያሉት ነዋሪዎቹ ፋኖዎች ከተማውን ለቀው ሲወጡ ከፍተኛ ፍርሃት ውስጥ እንገባለን ማለታቸውንም በዘገባው ተመላክቷል። የጎጃም ፋኖ ምክትል ሊቀመንበር የሆኑት አቶ አስረስ ማረ ዳምጤ ለዘ ኒው ሁማኒቴሪያን እንደገለጹት ትግላችን የህልውና ነው ያሉ ሲሆን የህግ ባለሙያ መሆናቸውንም ጠቅሰው ለህዝቤ ለመታገል ላለፉት 28 ወራት በጫካ መቆየታቸውንም ገልጸዋል። አክለውም መንግስት ተጨማሪ 30 ሺህ ወታደሮችን እንዳሰማራ እናውቃለን፣ ግን ይሄ በእኛ ላይ ምንም ለውጥ አያመጣም ብለዋል። የመንግስት ኃይሎች እየፈጸሙት ያለውን የድሮን ጥቃት በተመለከተም እነዚህ ጥቃቶች በህዝባችን ላይ የደረሱ ማስቆም ባለመቻላችን ኃላፊነቱን እንወስዳለን ሲሉም ገልጸዋል። እንደ ዘ ኒው ሁማኒቴሪያን ዘገባ አቶ አስረስ ማረ ዳምጤ ለድርድር በራቸው ክፍት ከሆኑ ጥቂት የፋኖ አመራሮች አንዱ ቢሆኑም ይህንን የሚያደርጉት ግን አማራ ክልልን ሙሉ በሙሉ ከተቆጣጠሩ በኋላ እንደሆነም ተናግረዋል። የክልሉ መንግስት ከተቆጣጠርም በኋላ የፌዴራል መንግስቱ አደረጃጀት ላይ በምናደርገው ድርድር ወይም እርቅ ጦርነቱ ሊያበቃ ይችላል ብለዋል። በሌላ በኩል አቶ እስክንድር ነጋ ዓላማችን ለስርዓት ለውጥ ነው፣ ይቺ ሀገር ከጥላቻ ፖለቲካ በላይ ሀገሪቷን የሚወስድ ህገ መንግስት ያስፈልጋታል፣ የትኛውም የብሔር ልዩነት የሌለበት ህገ መንግስት ነው የሚያስፈልገው ብሏል። ዘ ኒው ሁማኒቴሪያን ይህን ዘገባ ሲያቀርብ የአማራ ክልል መንግስትንም ሆነ የፌዴራል መንግስት ሀሳብ አላካተተም። በመጨረሻም ኤለን መስክ የመንግስትን ብቃት የሚገመግም መስሪያ ቤት ኃላፊነት ሹመት ተሰጥቶታል። የተመራጩ ፕሬዚዳንት ዶናልድ ትራምፕ የምርጫ ቅስቀሳ የጀርባ አጥንት የሆነው ቢሊዮነሩ ኤለን መስክ የመንግስትን ብቃት የሚገመግም አዲስ መስሪያ ቤት የኃላፊነት ሹመት ተሰጥቶታል። ተመራጩ ፕሬዚዳንት ዶናልድ ትራምፕ ኤለን መስክ ለሪፐብሊካን እጩ ፕሬዚዳንትነት ተወዳድረው ከነበሩት ቪቪክ ጋር በጋራ ይህንን መስሪያ ቤት ይመራሉም ብለዋል። መስሪያ ቤቱ በዋነኝነት የመንግስት ቢሮክራሲን ለማስወገድና ወጪን በመቀነስ ላይ ከመንግስታዊ ስራ ውጪ ምክርና መመሪያ ይሰጣል ተብሏል። መስሪያ ቤቱ መንግስታዊ ሚና የለውም የተባለ ሲሆን ምን አይነት ቅርጽ እንደሚኖረው እስካሁን ግልጽ አልሆነም። ተመራጩ ፕሬዚዳንት ትራምፕ የፎክስ ኒውስ አቅራቢውን ፒት የመከላከያ ጸሐፊ እንዲሁም ጆን ራትክሊፍን የብሔራዊ መረጃ ዳይሬክተር አድርገው መርጠዋል። ኤለን መስክ በመንግስት ብቃትና የበጀት ቅነሳ ላይ ለመስራት ፍላጎት እንዳለው ከዚህ ቀደም በተደጋጋሚ ተናግሮ ነበር። የዓለማችን ቁጥር አንድ ባለጸጋ የሆነው ኤለን መስክ የትራምፕ የስልጣን ሽግግርን የሙሉ ጊዜ ስራው እንዳደረገው ሪፖርቶች ወጥተዋል። ተመራጩን ፕሬዚዳንት በካቢኔ ሹመት ላይ ከመምከር በተጨማሪ ባለፈው ሳምንት በነበረው የትራምፕና የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ ውይይት ተገኝቶ ነበርም ተብሏል። መስክ የትራምፕን ፕሬዚዳንታዊ የምርጫ ቅስቀሳ ዘመቻ ለማገዝ ወደ 200 ሚሊዮን ዶላር ወጪ አውጥቷል ተብሏል። በተያያዘ ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ በአሜሪካ የሚገኙ ሕጋዊ ሰነድ የሌላቸውን በሚሊዮን የሚቆጠሩ ስደተኞች እንደሚያባርሩ የገቡትን ቃል የሚያስፈጽሙላቸውን ቶም ሆማን የተባሉ ባለስልጣን ሾመዋል።
የአሜሪካ ድንበር ቁጥጥር ዋና ባለስልጣን Border Czar ሆነው የተሾሙት በአንድ ወቅት የሀገሪቱ የኢሚግሬሽንና ጉምሩክ ጉዳይ ዋና መስሪያ ቤት ተጠባባቂ ዳይሬክተራቸው ነበሩ። ትራምፕ ለድንበሮቻቸው ጥበቃና ቁጥጥር ከሳቸው የተሻለ ሰው አይገኝም ብለዋል። ከዚህ በተጨማሪም በስደተኞች ጉዳይ አከራካሪ አቋም ያላቸው ስቲቨን ሚለር የተባሉ ግለሰብ የጽህፈት ቤታቸው የፖሊሲ ጉዳዮች ምክትል ኃላፊ አድርገው እንደሚሾማቸውም ቪኦኤ ዘግቧል። ትራምፕ ስራ ሲጀምሩ የመጀመሪያ ተግባራቸው ሀገሪቱ ውስጥ ይገኛሉ ያላቸውን እጅግ በጣም በርካታ ሰነድ የሌላቸው ስደተኞችን ከሀገር ማባረር እንደሆነም ተነግሯል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን፣ ለዚህ ሰዓት ያሰናዳንላችሁ የገራዶ ልዩና ወቅታዊ መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ታዲያ ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።